ይላሉ። ውጭ ቁጭ ባሉበት እንደ ሕፃን እያጫወተቻት እያሳቀቻት ይቆያሉ። ከትንሽ ቆይታ በኋላ ብሩክ ይመጣል። ግን እናንተ ምን እየሆናችሁ ነው እዚህ እየመጣችሁ? ማዕሌት ነው እንዲህ ከቤት ያስወጣችሁት ይላል። አይ እሱ አይደለም ትላለች ቅድስት። እንዴ ማዕሌት ምን ሆና ነው ስልክ መታነሳው ይላታል። እኔ እንጃ ጋሼ ትላለች ቅድስም። ብሩክ ፊቱ ምንም ነገር ጥሩ ስሜት አይታይበትም። ቆይ ግን ጋሼ በሰላም ነው ትላለች ቅድስት። ለምንድን ነው እዚህ ቁጭ እያላችሁ? አይ አይደለም፣ ትንሽ ምሳሌን እንትን ላድርጋት ብዬ ነው። እቤት ናት ማዕሌት? አዎ እቤት ናት። ምላሴ ምሳሌ ረአበኝ ትላለች። ከዛ ደግሞ ተነሱ በቃ እንሄዳለንና እናቴ አንቺንማ ራብ እንዳይነካብኝ እያለ ቅድስትንና ምሳሌን ይዞ ሆቴል ይገባል። እዛው እንትን ሊሉ ከዛ እየበሉ አንድ ያህል እንትን ካሉ በኋላ በቃ እናንተ በልታችሁ በኋላ ኑ፣ እኔ አሁን ወደ ቤት መሄድ አለብኝ ይላል። እንዴ ቆይ ግን ጋሼ እየበላህ አይደለም፣ ግን ደግሞ ፊትህም የሆነ ነገር ምን ተፈጥሮ ነው ትላለች ቅድስት። አረ ምንም ተፈጠረ ነገር የለም። ምን ተፈጠረ? ባይሆን እኔ አሁን እሄዳለሁ፣ እናንተ ቀስ እያላችሁ ከኋላ የት ይመጣላችሁ ይላቸዋል። ቆይ ግን ብትበላ ጥሩ ነበር፣ ምንም እየበላህ አይደለም። ምሳሌም በዛውም ተነስታ አባዬ አትበላም እንዴ? አይ እኔ አልበላም ይላል። ቆይ ግን አባዬ እማዬ እያናደደችህ ነው እንዴ? አረ አይደለም። ቆይ ምን ተፈጥሮ ነበር ጋሼ? እኔ ግን ትላለች ቅድስት። ከማለት ጋር ተጣልታችሁ ነው አይደል? አረ አይደለም። አዎ ጋሼ ቅድስት እማዬ ቅድስትን ልትገላት ነበር። አይ ቅድስት አይዞሽ አሁን ለትንሽ ቀን ነው ይላል ብሩክም። ምሳሌም በዛው ተነስታ አባዬ እኔን እኮ ስትሰድበኝ ነው ግን ማለት ከእማዬ የተጣሉት እኔን እየሰደበችኝ ነበር። እኔ አውቃለሁኝ። በቃ አንቺ ክፈይ ይህን ገንዘብ እኔ እሄዳለሁ ብሎ ተነስቶ ይሄዳል። ጋሼ ግን ተረጋጋ እያለች ባለች ሰዓት ብሩክ ይወጣል። ምሳሌዬ ቶሎ ቶሎ ቢ እንሄዳለን ቤት እኔ ላጎርስሽ እንዴ እያለች ቅድስት ምሳሌን እንደ እናት ነው የምትንከባከባት፣ እያጎረሰቻት በቃ ቢ ቢ እያለቻት እነሱን በልቶ የቤት ይሄዳሉ። ብሩኬ ተናዶ ብሩኬ ነው ወይስ ይሄ ሌላ ሰው ነው እንደሚባል ያክል ተናደዋል። ባዛም ማይደርስ የለም የቤቱን ደረሰ። እዛውም ባዛውም አንዱን በር አንዱን በር እየከፈታ ፈለጋት። ቅድስት ግን ማለት ማዕሌት ግን የለችም፣ ከቤት ወጥታለች። እንደምንም ብላ የተዘጋውን በር ከፍታ የሄደችው ማዕሌት ወደ ሞጎስ ጋ ነበር። እሷ እዛ ከሞጎስ ትጃጃላለች። እዚህ ደግሞ ብሩኬ ተናዶ ሌላ ሰው ሆኖ ነው የሄደው የነበረው። ማዕሌት ቆይ ግን የአንቺ ሲሆን ቆይ ግን ሞጎስም ካደኝ እንዴ? እኔን ካትከኝ እንዴ ሞጎስ? እኔን አብሮ አደግህን ካትከኝ እንዴ ሞጎስ? በእኔ ላይ ሙዳዛችሁብኝ እንዴ ይላል ብሩኬም በሩን እየከፈተ እዛውም ይከፍታል፣ እዛውም ይገባል፣ እዛውም ይወጣል። ዛሬማ ሴትን ብትገቢ አታመልጭኝም ማዕሌት፣ ቀንሽ ዛሬ ነው ይላል። ቆይ ግን የት ሆና ነው? የትስ ገብታ ነው? የገባሽበትን ብትገቢ የምታመልጭው ነገር የለም ይላል ብሩክ። ሁላችንም እንዴ ለምንድን ነው በዚህ ልክ የተኛው ብለን ነበር። አሁን ከእንቅልፎ ተነስተዋል።
ይቺ ማአሌት ደግሞ ሄዳ እዛ ከሞጎስ ጋር ናት። ቆይ ግን ዛሬ ለምንድን ነው የፈለከኝ? በር ሰብሬ ነው የወጣሁኝ። መቼስ አንተ ፈለከኝም ቢሞት ራሱ ከመቃብር የሚወጣ ነው የሚመስለኝ። ለምን በር ሰበርሽ? ይቺ ሰራተኛ ነው እንደ ክፉ ሕፃን በር ዘግታብኝ የሄደችው። ደግ አደረገች። እንዴ እኔስ ላንተ መናገሬ ድሮም አንተ ልታዝንልኝ ነበር እንዴ? ሰው ለሰው ያስባል፣ አንቺ ግን እንደዛ አይደለሽም ይላታል። ምን ነው ጊዜ ቀየረን እንጂ እኛም ለሰው አዛን ነበርን እኮ። ለማንኛውም ልጇ እየተዳከመች ነው፣ በርታ ትለዋለች። ጊዜውን አራዝመው መች ሊበላው አንድ አመት ሊበላው እንዴ? አይ አንድ አመት ካልከውማ ይጠራጠራል። ቢያንስ አንድ ወር 2 ሳምንት ቢሆን ማለት በቃ ምን ማለት ነው? በቃ ማለት ብሩክ እኔን ምን አደረገኝ? ይህንን ያክል ግፍ ሰራሁበት ከሚስቱ ጋር እንደፈለኩኝ ይባስ ብሎ ደግሞ አንድ አለች ልጁን የአይን ማረፊያውን ልግደልበት እንዴ? አብዳ መሆን አለባት። ይሄንን ማን ነው የሚያወራው? አላበትኩኝም፣ ምንም ጤነኛ ነኝ። ከዚህ በኋላ ከአንቺ ጋር ይህንን የመሰለ እብደት እየሰራሁኝ መቆየት አልችልም። እና ለዚህ ነው የጠራኸኝ? አዎ፣ ከብሩክ ጋር መኖር የምትፈልጊ ከሆነ አብረሽ ተቀመጪ። ካልሆነ ግን ካልሆነ ምን ልታመጣ ነው? ቤቱና መኪናውን ብቻ መግዛት አይደለም፣ የአንቺን ትክክለኛ ማንነትሽ እነግረዋለሁ። ሞጎስ እኔን ማዕሌድን በፍጹም አታውቀኝም። እንኳንም አላወቅሽ። ብሩክ ከዚህ በኋላ የሚፈራ ይመስልሃል? በቃ በጓደኛዬ ላይ የሚሰራውን ግፍ እንቅልፍ ነስቶኛል። አታውቀኝም፣ አታውቀኝም። ይቺ ቀን ግን ስትለው ሞጎስ ትቶት ይሄዳል። ሞጎስ የሰራው ነገር ያደረገውን ነገር የእያንዳንዱ ሰላም አሳጥቶታል። እንዲሁም ደግሞ የበፊት ፍቅረኛዋ ትዝ እያለችው እሷ ላይ የመጣውን ግፍ የዛኔ እሱ ነበር የሚገፋው። አሁን ደግሞ እሱ ገፊ ሆና ብሩክ ላይ እየተጫወተበት ስለሆነ እንደ እኔም በጊዜ እኮ ተገፍቼ ነበር በደህንነቴ፣ የሚወዳትን ልጅ አጥቼ ነበር በደህንነቴ። አሁን ግን ሰው ሆኖ ማይቀየር የለም። ጊዜ ቀየረኝና በእጄ ገንዘብ ሳገኝና በእጄ ገንዘብ ሲኖር ይህንን ግን ለምንድን ነው እንደዛ ማደርገው? ብሩክስ ለእኔ ምኔ ነው እንደ አብሮ አደጌ ጓደኛዬ? አሁን ምን ቢያደርግ ነው ይህንን ይቅር የሚለኝ ይላል። ብሩክ በጣም ስሜታዊ ሆነዋል። ማለት ይሄ ማነው ሞጎስ በጣም ስሜታዊ ሆነዋል። ያደረገው ባደረጋ የሰራው በሰራ በኋላ መጨረሻ ላይ አፍንቶ ጸጸት ውስጥ ገብተዋል። ቆይ ግን ይህኔስ ምን አይነት ሰው ነኝ እያላ ያችንም ልጅ እያስታወሰ ይህንንም ደግሞ የገፋውን የበደለውን ነገር በሙሉ ትዝ እያለው እንቅልፍ ነስቶታል። ግን ትንሽ ጊዜው ቢረፍድም ይሆን ሰው ሆኖ ማያጠፋና ከዛ በኋላ ደግሞ ከጥፋቱ ማይመለስ የለም። በእርግጥ ግን ደግሞ ማአሌድ ማናት ያቺ እንትና ማለት ነው
ያቺ ኤፍራታ ያው እሷም ከእህቷ የምትብስ ሰው ብትሆኑ ነገር ግን ደግሞ ያው እሷም ነገሩን ወደ ብሩክ እያመራችው ነበር። ብሩክም ይሄን የሰማ ብሩክ ማመንም አለማመንም አላስችል እያለው ያው እቤቱን ድረስ እየተናደደ ቢሄድም ይቺን ማናት ማዕሌድን ባለማግኘቱ ያው ሶፋው ላይ ቁጭ ባለበት ትመጣለች ቅድስት። ቅድስት ስትመጣ ያው ይህንን እንደሰማ ወይም ደግሞ ይህንን ነገር እንዳወቀ አታውቅም ቅድስት። ቅድስትና ማዕሌት ስለተጣሉ እንዲሁም ደግሞ ጎሮሮ ለጎሮ ተያይዞ ፍጥጥ እንዳደረጉት ይህንን አውቆ በሷ እንደተቆጣ ነበር የመሰላት ለቅድስት ማለት ነው። ጋሼ ግን ስትለው አይ ቅድስት
እኔ አንቺ የምታውቂውን በሙሉ እኔ ለሚጠይቀሽን ትመልሽልኛለሽ። እባክሽን ቅድስት ለእኔ ብለሽ ብዙ ነገር እንደሆንሽ አውቃለሁኝ። ለትዳሬ፣ ለልጄ፣ ለእኔ ብለሽ ብዙ ነገር እንዳደረግሽልኝ አውቃለሁኝ።
ግን ደግሞ አሁን ለሚጠይቀሽ ጥያቄ ብቻ አጭር መልስ ነው የምትመልሺው። እሺ ጋሼ። ቆይ ብሩክና እንዲሁም ማለት ሞጎስና እንዲሁም ደግሞ ማአሌድ ቅርቤታቸው እንዴት ነበር? ሲመጣስ ምንድን ነው የሚያደርጉ? ጋሼ ምን ሰምተክ ነው እንደፈራሁት አብሮ እያሉ ደረስከባቸው እንዴ? ትላለች ቅድስት። እኔ ያልኩሽን ብቻ መልሺ። ግን ደግሞ አውቃለሁኝ ሞጎስና ማአሌድ ያው እንደሚገናኙ አብሮ እንዳሉ አውቃለሁኝ። ግን ደግሞ እሺ ሌላስ? ሌላውን አንተም ታውቃለህ። ማአሌድ ምሳሌ እንድትታከም አትፈልግም ትለዋለች። ሌላስ? ሌላ ውጭም እንደሚገናኙ የሆነ ቀን ከኤፍራታ ስታወራ ሰምቻለሁ። አሀ ስለዚህ ልክ ናት ማለት ነው። ጋሼ ግን የሰማኸው ነገር አለ እንዴ? በቃ በቃ ተይው ይላታል። ቅድስት በጣም የዋና በጣም መልካም ልጅ ናት። የምር ይቺን ህፃን ልጅ ራሱ እንደ ራሷ ልጅ ነው የምትንከባከባት። ይህንን ደግሞ ብሩክም ያውቃል። ብሩክ አንድ ቀን ቆይ ግን ቅድስት አንቺ ምሳሌን በዚህ ልክ እንድትንከባከብሻት ሁላ የራስሽ የወለድሽው ልጅ ቢሆን ኖሮ እንዴት ልታደርጊ ነው ይላታል። አይ እንደዛማ እንዳትለኝ፣ ምሳሌ እኔ ልጅ ናት፣ ባልወልዳትም እኔ ልጅ ናት ትላለች። ከዛ ይቺ ማአሌድ የምትባለው ተነስታ ወደ ኤፍራታ ትሄዳለች። ኤፍራታ ምን ሆነሻል ማሌድ ትላለች። ጉድ ሆንኩልሽ። የምን ጉድ? ካደኝ። ማነው ካደሽ? ሞጎስ ካደኝ። ደግሞ እሰራለታለሁኝ ነው እንዴ? አይዞሽ እህቴ፣ ቤትም ለመሄድ እንኳን ፈራሁኝ። ምን ነው ብሩክ ሰማ እንዴ? አይ ብሩክማ የሰማ ነገር የለም። ሞጎስ ግን ደግሞ ሀሳቤን ቀይሬያለሁ አለኝ። ብሩክ አልሰማም አይደል? አዎ አልሰማም። ታዲያ ለምን ፈራሽ? አለ አይደል? ምናልባት ከነገረው ብዬ ነው። አረ ችግር የለም፣ እስኪ ጠራ ድረስ እዚሁ መቆየት ትችያለሽ። አሁን ሞጎስ ቢናገርብኝ ምንድን ነው የማደርገው? የት ነውስ የምሄደው? አይ ሞጎስ እንኳን አይናገርብሽም፣ እንዳፍሽ አድርግልኝ። ምን አይነት ውስጥ ገባሁኝ? ግን ደሞስ ለሞጎስ ይሰራልታለሁኝ ትላለች። እንኳን ሞጎስ ብሩኬ አውቆ የለም ይሄንን ነገር። ከዛ ሞጎስ ይደውላል። ብሩኬ የተባረካችን እንዴት ነው ይለዋል። እንዳገኝ ፈልጌ ነበር ይለዋል። የት ነክ? እንደተለመደው ቦታ ነው። እሺ አሁን መጣሁን። ይኸውልሽ ቅድስት እባክሽ እባክሽ አደራሽን ምንም ነገር ቢመጣ ከዚህ ቤት እንዳትወጡ። ቅድስት እባክሽ እባክሽን ምሳሌን አደራሽን። እሺ ጋሼ እባክህን ራስህን ጠብቅ፣ ምሳሌን አስባት፣ ምንም ነገር ከመፈጠሩ በፊት ያላንተን እኮ ማንም የላትም አይደል እንዴ? አረ ለእኔ ችግር የለም ብሎ እሱ ይወጣል። ቅድስት ተነስታ በር ትዘጋለች። ቆይ ግን ምን እየተካሄደ ነው? ወይስ ደሞስ ምን እየተፈጠረ ነው? ምን ሰምቶ ነውስ ይህንን ያክል የሆነው? ብላ ቅድስት ነገሩ ሁላ ግራ ቢገባትም ነገር ግን ደግሞ ዝምታውን መርጣ ዝም ብላለች። እንደሰማ ሁሉንም ነገር እንዳወቀ አውቃለች። በምላሱ ደግሞ ሊናገራት ብትፈልግም እንዲናገር ብትጠይቀውም ብሩኬ ምንም አይነት ሊናገር አልቻለም ማለት ነው። ሞገሱም በተለገ ምንድን ነው የሚባለው? በሌላው አይነት ጓደኛዬ እኔ እኮ እኪስሃለሁኝ በድዬሃለሁኝ ይላል። ይሄ ሞገስ ብሩኬ ጓደኛዬ አብሮ አደጌ እስከ ዛሬ ግን ላደረኩት ነገር ይቅር ይቅርልኝ ይሆን ይላል። ቆይ ግን አምላክ ጸጋው ሳይነሳኝ ለምንድን ነው እንዲህ የሆንኩኝ? ለምንድን ነው ክፉ የሆንኩኝ? ይላል። በዛውም ደግሞ የድሮ ፍቅረኛውን አስታወሰ።
ሎላ ግን የት ነሽ? እንደ ከዳሽኝ ከዳሽኝ። ቆይ ግን ምን አድርጌሽ ነው? አሁንስ የት ነው ያለሽኝ? ብሎ እሷንም እያስታወሰ በቃ አይምሮ ተረብሸዋል ማለት ነው። የሎላም እናት እንደዛው እባክህን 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 ትላለች፣ እሱን እየለመነች። ምን ላድርግ እኔ የት ልሂድ? ከተወለድኩበት ሰፈር ደግሞ የት ልሂድ? ወንድ አይደለሁኝ እንዴ ይላል። እባክህን እባክህን አንዳለችኝ ልጄን ይዘሃት የትም የትም ቢሆን ሂድ። አይ የት ነው የሚሄደው? እባክህን እባክህን ትላለች ይህቺም እናት። አሁን ደግሞ ብሩክ ያደረገው ግፍ ወይም ደግሞ የሰራውን ግፍ የዛን ያሳለፈውን አስታወሰው። የዛን ጊዜ ማለት ይሄ ማነው ሞጎስ ማለት ነው። የዛኔ ገንዘብ አልነበረውም፣ ደሃ ነበር። በእጁ ገንዘብ ያለው ልጅ ኃይሉ ሲያሳየው እሱ ደግሞ ያው እኔ ምን ላድርግ ለሷ ሲል ሀገሬ ልልቀቅ እንዴ? ያደኩበት ሰፈር ትቼ የት ነው የሚሄደው? እባክህን ለአንድ ለኔ ልጅ ስትል እባክህን ሉላን ሉላን። አይ አይሆንም ሞጎሴ እባክህን ይገሉብኛል ይገሉብኛል፣ እባክህን ሉላን ይዘሃት ጥፋ ትላለች እናትም። አሁን ደግሞ ያደረገው ግፍና ያደረገው ሁሉ ነገር አሁን ትዝ እያለው ይህንን ነገሩም ይሄ ያሳለፈውም ትዝ እያለው ብሩክ ላይ የሰራውን ግፍ እንቅልፍ ነስቶታል። ለማንኛውም ቪዲዮ ይሄን ይመስል ነበር። በያላችሁበት ሰላማችሁ ይብዛ። ለዚህ ቤት አዲስ ሆናችሁ subscribe ማድረግ አትርሱ። ነባሮችም like፣ share እያደረጋችሁ bye bye።